ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የጤና ሚዲያ ተከታታዮች እንዴት ናችሁ? እንኳን ወደ ቻናል ላይ በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት አዲስ ነገር ስለ የታፋና ዳሌ ቦርጭ እንዲሁም መሸብሸብን በቀላሉ እንዴት በተፈጥሯዊ መልኩ ማጥፋት መከላከል እንችላለን የሚለውን በዛሬው ቪዲዮ ይዤላችሁ መጥቻለሁ። በዛሬው ቪዲዮ እንግዲህ ለዚህ በተለይ ለታፋና ዳሌ ላይ ለሚፈጠረው ቦርጭ ወይም ደግሞ ይሄ cellulite የምንለው ወይም ደግሞ thigh fat የምንለው አለ። ለዚህ መፈጠር መንስኤ የሚሆኑ አባባሽ የሆኑ ሁኔታዎች ምንድን ናቸው የሚለውን ነግራችኋለሁ። እነዚህን ደግሞ በተፈጥሯዊ መልኩ በቤታችን እንዴት መከላከልና ማስወገድ እንችላለን የሚለውንም እናነሳለን። ሌላው ደግሞ በተለይ የተለያዩ ውህዶችን ወይም ደግሞ scrub ኦችን በመቀባት በተለይ ዳሌያችን አካባቢ ላይ ወይ ታፋችን ላይ እነዚህ የቤት ውስጥ scrub ኦችን፣ በቤት ውስጥ የሚዘጋጁ scrub ኦችን በመጠቀም ውህዶችን እንዴት ማስወገድ ይቻላል፣ በተለይ ይህንን cellulite የምንለውን የሞቱ የቆዳ ሴሎችንም የመሸብሸቡን እንዴት ማስወገድ ይቻላል በዚህ መልኩ። እንዲሁም ደግሞ የሚቀቡ ክሬሞችም አሉ። በጣም ውጤታማ የሆኑ በሳይንስ የተረጋገጡ የሚቀቡ ክሬሞች አሉ። በተለይ እዚህ ታፋችን ላይ ወይም ደግሞ ዳሌ ላይ መቀመጫ ላይ በተለይ ሴቶች ላይ ይሄ ነገር በጣም common ነው። 90%፣ almost ከ90% የሚሆኑት ሴቶች በተለይ ዳሌያቸው አካባቢና ታፋቸው ላይ የሚከሰተው ቦርጭ በጣም በጣም common ነው ማለት ነው። የተለመደ ነገር ነው። ይሄ ደግሞ ከጤና ባሻገርም ለውበትም ለሴቶች በተለይ ከፍተኛ የሆነ የስነ ልቦና ጫና ያሳድራል ማለት ነው። ስለዚህ በዛሬው ቪዲዮ ይህንን መረጃ ለእናንተ ይዘን መጥተናል ማለት ነው። ስለዚህ ቪዲዮውን እስከ መጨረሻው ለማየት ሞክሩ። መረጃው ለብዙ ሰዎች ስለሚጠቅም ደግሞ share፣ like በማድረግ እንዲሁም ለቻናል አዲስ የሆናችሁ subscribe በማድረግ መረጃውን መከታተል ትችላላችሁ ማለት ነው። አሁን ቀጥታ ወደ ጉዳያችን ነው የምንገባው። በመጀመሪያ ደረጃ የምንነግራችሁ እንግዲህ በተለይ አባባሽ የሆኑ ነገሮችን ነው። አባባሽ የሆኑ ነገሮች ምንድን ናቸው የሚለውን ስናይ የመጀመሪያው ከሆርሞን መዛባት ጋር ነው። በተለይ ይሄ የኤስትሮጅን ሆርሞን የምንለው ማለት ነው። Normal የሆነ የኤስትሮጅን መጠን አንዲት ሴት በደሟ ውስጥ ካለ፣ ያው normal የሆነች ሴት ዳሌዋ ተፈጥሯዊ የሆነው ጥቅም አለው። በዳሌ ሴቶች ላይ በተለይ ዳሌያቸው አካባቢ ላይ፣ ታፋቸው አካባቢ ላይ ከወንዶች በበለጠ ቦርጭ አላቸው ማለት ነው፣ ስብ አላቸው። ያ ደግሞ ለምንድን ነው? ተፈጥሯዊ የሆነ ለመራቢያ ምቹ እንዲሆን ተደርጎ ተፈጥሯዊ የሆነ advantage ነው ማለት ነው። ያ ደግሞ በተለይ ልጅ ሲወልዱ፣ ጡት ሲያጠቡ ሊሆን ይችላል፣ በወር አበባ ጊዜ ለሚፈሰው ደም ያንን ነገር ለማካካስ ለእጥረት እንዳይዳረጉ ሰውነታችን የሚፈጥረው የራሱ adaptation system ነው ማለት ነው። ከወንዶች በተለየ ዳሌያቸው ትልቅ የሚሆነው ማለት ነው። ስለዚህ የሴቶችን ቅርጽ ይሄ ኤስትሮጅን የምንለው ሆርሞን የሚቀያየረው ዳሌያቸውን ይሄ ሆርሞን ነው። እና በተለይ ይሄ ኤስትሮጅን ሆርሞን መጠኑ ከበዛ ምንድን ነው የሚሆነው? የሴቶቹን ዳሌያቸውን ተፈጥሯዊ የሆነውን ውበቱን ሊሆን ይችላል፣ ቅርጹን ሊያበላሸው ይችላል ማለት ነው። ሊያበላሸው ይችላል። እንደሚታወቀው እንግዲህ ቆዳችን ሶስት ክፍሎች አሉት። በተለይ ከላይ ያለው epidermis ይባላል። መሀል ላይ ያለው ደግሞ subcutaneous ይባላል። Subcutaneous የምንለው ምንድነው? ቦርጭ ወይም ደግሞ ስብ የሚጠራቀምበት ቦታ ነው። ሰውነታችን የሚያጠራቅምበት ቦታ subcutaneous ይባላል። መካከለኛው ክፍል ማለት ነው። የታችኛው ደግሞ ዝቅተኛው ክፍል ደግሞ ጡንቻ ነው። ጡንቻ ነው። ያ muscle እነዚህ ሶስቶቹ እንግዲህ በአንድ ላይ የቆዳችንን ውበትም ቅርጽም ይወስናሉ ማለት ነው፣ ጤንነታቸው ማለት ነው። በተለይ ይሄ የኤስትሮጅን ሆርሞን subcutaneous ወይም ደግሞ መካከለኛ ያለው ቆዳችን ላይ ያለውን የስብ መጠን ጤናማ ካልሆነ ሊጨምረው ይችላል ማለት ነው። ያ ደግሞ የቆዳችን ቅርጽ እንዲበላሽ፣ ቆዳችን እንዲሸበሸብ ያደርጋል። በተለይ የኤስትሮጅንን ሆርሞን የሚጨምረው አንዱ ምንድነው? ሰውነታችን ውስጥ ቦርጭ ካለ ነው። የቦርጭ መብዛት ሰውነታችን ላይ፣ በአጠቃላይ ሰውነታችን ላይ ቦርጭ ካለ የኤስትሮጅን ሆርሞን ከቦርጩ ሊመረት ይችላል፣ ወይም ደግሞ የስብ ሴሎች የኤስትሮጅንን ሆርሞን ያመርታሉ ማለት ነው። ስለዚህ አንዱ ለዚህ ለኤስትሮጅን ሆርሞን መዛባት ከፍተኛ ቦርጭ መኖር አስተዋጽኦ አለው ማለት ነው። ሌላኛው ደግሞ ኬሚካሎች፣ ወደ ሰውነታችን የሚገቡ በርካታ ኬሚካሎች አሉ። ከኮስሞቲክስ ጋር በተገናኘ ሊሆን ይችላል፣ ከምንበላው፣ ከምንጠጣው፣ የታሸጉ ምግቦች ሊሆን ይችላሉ። በተለይ በፕላስቲክ የታሸጉ ነገሮችን መመገብ ሊሆን ይችላል፣ መጠጣት፣ ሙቅ ነገሮችን በፕላስቲክ፣ እነዚህ ኬሚካሎች ወደ ሰውነታችን ሲገቡ የኤስትሮጅንን ሆርሞን የማዛባት አቅም አላቸው ማለት ነው። ስለዚህ እነዚህ አንድ መንስኤ ሊሆን ይችላሉ ማለት ነው፣ የኤስትሮጅን ሆርሞናችን እንዲዛባ። ሌላው ደግሞ የእርግዝና መከላከያ ያው ሴቶች ይጠቀማሉ። ያ ደግሞ የኤስትሮጅን ሆርሞን እንዲዛባ በጊዜ ሂደት በተለይ ሆርሞን ያላቸው እርግዝና መከላከያዎች የኤስትሮጅን ሆርሞን ይጨምራል። ያ ደግሞ በዳሌያቸው አካባቢ ሴቶች ታፋቸው ላይ ቦርጭ እንዲጠራቀም ያደርጋል ማለት ነው። ሌሎችም ሰው ሰራሽ የሆኑ ሆርሞኖች፣ አልኮል አብዝቶ መጠጣትም ለዚሁ ሊያጋልጥ ይችላል። የኤስትሮጅን መጠን ይጨምራል። Genetically modified የሆኑ ሰው ሰራሽ የሆኑ ምግብና መጠጦችም አትክልትና ፍራፍሬ ሊሆን ይችላል።
ሆርሞን የተወጉ በአጠቃላይ እነዚህ ኤስትሮጅን ሆርሞናችን ይጨምራሉ። ያ ደግሞ የሴቶችን ቅርጽ ዳሌያቸውን ይቀያይራል ማለት ነው። ስለዚህ እጁ ሰፊ ነው ይሄ ኤስትሮጅን ሆርሞን የምንለው። ሌላው ደግሞ ከአመጋገብ ጋር በተገናኘ ነው። በተለይ አመጋገባችን ስኳርና ጣፋጭ የበዛባቸው ምግቦችን የምናበዛ ከሆነ ምንድነው ሰውነታችን ከደማችን ውስጥ ስኳርን አውጥቶ ወደ subcutaneous፣ ቅድም ወደ ነገርኳችሁ ወደ ቆዳችን ስር ወደ ቦርጭነት ይቀይረዋል። ያ ደግሞ የቆዳችንን ቅርጽ ይቀይራል ማለት ነው። ስለዚህ በአጠቃላይ ጣፋጭና ስኳር የበዛባቸው ምግቦችን ማብዛት የኢንሱሊን ሆርሞን እንዲጨምር ያደርጋል ማለት ነው። ኢንሱሊን ደግሞ fat storing hormone ነው። ስብ ወደ ቆዳችን ስር ሄዶ እንዲጠራቀም ያደርጋል ማለት ነው። ሌላው ደግሞ በሶስተኛ ደረጃ የጡንቻዎቻችን ላይ ችግር ነው። ቅድም ላይ እንደነገርኳችሁ ቆዳችን ሶስት ክፍሎች አሉት። አንደኛው የውስጠኛው ክፍል ጡንቻ አለ ማለት ነው። ከ subcutaneous ቀጥሎ ማለት ነው። ጡንቻችን ላይ የተለያዩ ችግሮች ሊከሰቱ ይችላሉ። በተለይ በእድሜ ምክንያት ለምሳሌ ጡንቻችን እየቀነሰ ነው የሚሄደው መጠኑ ማለት ነው። ያ ደግሞ እየተሸበሸበ ሊሄድ ይችላል። በተለይ የ collagen ወይም ደግሞ የፕሮቲን እጥረት ካለብን ማለት በቂ ፕሮቲን የማንመገብ ከሆነ፣ አንድ ሰው ለምሳሌ በቀን 1 gram per kg፣ በ50 ኪሎ የሚመዝን ከሆነ 50 ግራም፣ 100 ኪሎ የሚመዝን ከሆነ 100 ግራም ፕሮቲን መመገብ አለበት። ከዛ የፕሮቲን እጥረት ካለበት ቆዳው ይሸበሸባል ማለት ነው። ስለዚህ አንዱ ይሄ ነው። በእድሜ ምክንያትም እንደዚሁ ቆዳችን ሊሸበሸብ ይችላል ማለት ነው። ይሄ ደግሞ የጡንቻዎቻችን ችግር ነው ማለት ነው። ሌላው ደግሞ ሲጋራ ማጨስ ሊሆን ይችላል። እንደነገርኳችሁ ደግሞ የፕሮቲን ምግቦች እጥረት ካለብን፣ የቪታሚን ሲ እጥረት ካለብን የቆዳችን የመተጣጠፍ elasticity ው ተጣጣፊነቱ ይቀንሳል ማለት ነው። ጡንቻችን ችግር ካለበት ማለት ነው። ሌላው ደግሞ በቂ አካላዊ እንቅስቃሴ አለማድረግ ነው። ይሄ ደግሞ ብዙ ሴቶች በዚህ ጉዳይ ላይ ችግር አለባቸው። አካላዊ እንቅስቃሴ አለማድረግ፣ በቂ እንቅልፍ አለመተኛት የብዙ ሴቶች ችግር ነው ማለት ነው። ችላ እንለዋለን። ብዙ ሰዎች እንቅልፍ ካልተኙ ቆዳቸው የመሸብሸብ ባህሪ አለው። ይሄ ደግሞ ብዙ ሰዎች ላይ ይታያል እንደምታውቁት ማለት ነው። ስለዚህ በቂ እንቅልፍ የማትተኙ ከሆነም ይሄ ያጋልጣችኋል ማለት ነው። ሌላው አካላዊ እንቅስቃሴ አለመስራት፣ ቅድም ላይ እንደነገርኳችሁ በተለይ ዳሌያችን አካባቢ ታፋ ላይ ሊሆን ይችላል። እነሱን የሚያጠነክሩ አካላዊ እንቅስቃሴ ካልሰራን ቅድም ላይ የነገርኳችሁ በተለይ ጡንቻችን መተጣጠፍ አቅሙ ይቀንሳል። የደም ዝውውራችንም እዚህ አካባቢ ያለው ጤናማ አይሆንም ማለት ነው። ስለዚህ ቆዳችን ቶሎ የማርጀት የመሸብሸብ ባህሪ ያሳያል ማለት ነው። በተለይ ወሳኝ የሆኑ ለእግራችን፣ ለታፋችን፣ ለመቀመጫችን አሪፍ የሆኑ እንቅስቃሴዎች እንደ squat የሚባሉ እንቅስቃሴ አለ። Squat አካላዊ እንቅስቃሴ ይህንን ቤታችን መስራት እንችላለን። Lunges ምንለው አለ። ይህም ታፋችን አካባቢ ላይ ዳሌያችን ላይ ያለውን ጡንቻዎች፣ ነርቮቻችንን፣ muscle ኦቻችንን፣ የደም ስሮቻችንን ያነቃቃል ማለት ነው። ሌላው ደግሞ ሳይክል መንዳት ሊሆን ይችላል። እንዲሁም ደግሞ ገመድ ዝላይ ሊሆን ይችላል። እነዚህ ያን አካላዊ እንቅስቃሴዎች በብዛት ከሰራችሁ በቀላሉ ይሄ የዳሌ አካባቢ ላይ መቀመጫ አካባቢ ላይ ያለውን ጡንቻዎች፣ ነርቮች ማነቃቃት ይቻላል። ቆዳችሁንም እንዳያረጅ ቦርጭም እንዳይኖር ታደርጋላችሁ። አሁን ደግሞ ወደ መፍትሄዎቹ እንምጣ እስኪ። መፍትሄው ምንድን ነው? በተለይ እዚህ ዳሌ አካባቢ መቀመጫ አካባቢ ለሚከሰተው ቦርጭና መሸብሸብ ማለት ነው። የመጀመሪያውና ቀላሉ ነገር ጾም መጾም ነው። ጾም ለምንድን ነው የምንጾመው? በተለይ ይሄ ያረጁ ፕሮቲኖችን እድሜያችን እየጨመረ ሲሄድ ብዙ ጊዜ ፕሮቲኖች በተለይ እያረጁ ይሄዳሉ። ጡንቻዎቻችን ደግሞ ከፕሮቲን ነው የሚሰሩት እና ያንን ያረጀ ፕሮቲን ለመቀየር በአዲስ ለመቀየር በጣም ቶሎ እንዲያገግሙም ለማድረግ መጾም አስፈላጊ ነው ማለት ነው። በተለይ የተለያዩ ጥናቶችም ያሳይተዋል። አንድ ሰው በሳምንት አንድ ጊዜ ወይ ሁለት ጊዜ ሊሆን ይችላል ከ16 ሰዓት እስከ 18 ሰዓት የሚጾም ከሆነ ቶሎ አያረጅም፣ ቆዳውም ቶሎ አያረጅም፣ ሴሎቹም ቶሎ አያረጁም። የካንሰር ሴሎችን መከላከል ይችላል። የእድገት ሆርሞንም ይጨምራል። የእድገት ሆርሞን ደግሞ ሲጨምር ቆዳችን ወጣትነቱ ተጠብቆ ለረዥም ጊዜ መቆየት ይችላል ማለት ነው። ስለዚህ ብዙ ጊዜ አይታችሁ ከሆነ በተለይ ስኳርና ጣፋጭ ምግቦችን ወይም ደግሞ ስጋ አብዝተው የሚመገቡ ሰዎች ቶሎ ያረጃሉ ይባላል በተለምዶ ማለት ነው። ያለ ምንድን ነው? በተለይ ጾም ማንጾም ከሆነና ብዙ ምግብ ብቻ እየበላን ሁልጊዜ የምንኖር ከሆነ ሴሎቻችን ያረጁ ሴሎችን የመቀየሪያ ጊዜ አያገኙ ማለት ነው። በተለይ የውሃ ጾም የምንለው አለ ወይም intermittent ጾም፣ ውሃ በመጠጣት፣ ስኳር የሌለው ቡና በመጠጣት፣ የሎሚ ጁስ በመጠጣት፣ የ apple ኮምጣጤ፣ የአረንጓዴ ሻይ ሊሆን ይችላል። እነዚህን መጠጦች በመጠጣት አንድ ሰው በቀን በሳምንት አንድ ጊዜ ሁለት ጊዜ በቀን ከ16 ወይም 18 ሰዓት መጾም አለብን። ይሄ ደግሞ ለቆዳችን ጤንነት፣ አጠቃላይ ለጤናችን ወሳኝ ነው። ሌላው ደግሞ ማሳጅ ነው። ይሄ dry body brushing ይባላል። ይሄ ማሳጅ ከፋይበር በተሰራ የቆዳ ማሳጅ ማድረጊያ መሳሪያ አለ። ይህንን ገዝታችሁ መጠቀም ትችላላችሁ። ይሄ መሳሪያ ምንድን ነው? በተለይ የሞቱ የቆዳ ሴሎችን ያነሳል። እንዲሁም ደግሞ ጤናማ የሆነ የደም ዝውውር እንዲኖረን ያደርጋል። በተለይ እነዚህ spider vein፣ varicose vein ላለብን ሰዎችም ከፍተኛ ጥቅም እንዳለው ይሄ ማሳጅ ማድረጊያ ጥናቶች አሳይተዋል። የተጠራቀመ ፈሳሽ ካለ ቆዳችን ስር፣ በተለይ እነዚህ lymph node ኦች ጤናማ ካልሆኑ ቆሻሻን አጠራቅመው ቆዳችን ስር ሊይዙ ይችላሉና ያንን የተጠራቀመ ቆሻሻም ለማስወገድ፣ ፈሳሽም ካለ ቆዳችን ፈሳሽ ጡንቻዎቻችን ላይ ፈሳሽ ሊኖር ስለሚችል ያንን ለማስወገድ ያግዛል ማለት ነው። ስለዚህ ይህንን እንግዲህ የራሱ የሆነ ሕግና ደንቦች አሉ አጠቃቀሙ። በተለይ ቆዳችንን ደረቅ ደረቅ ማድረግ አለብን። እርጥበት መኖር የለበትም። ደረቅ ቆዳ ላይ ነው ይህን መጠቀም የምንችለው። ጠዋት ከእንቅልፋችን እንደተነሳን ከ5 ከ10 ደቂቃ የሚሆን ማሳጅ ማድረግ እንችላለን። እንግዲህ ከታች ወደ ላይ፣ ከእግራችን ወደ ልባችን አቅጣጫ ነው ማሳጅ ማድረግ ያለብን። በተለይ ችግሩ ያለበት ቦታ ላይ በዚህ በእጃችን ይዘን ማሳጅ ማድረግ እንችላለን ማለት ነው። መጨረሻ ላይ ይህንን ማሳጅ አድርገን ከጨረስን በኋላ ሻወር መውሰድ አለብን ማለት ነው። ምክንያቱም የሞቱ የቆዳ ሴሎችን ሁሉንም ነገር ስላጸዳ ነው ያንን ቆሻሻው መወገድ አለበት ማለት ነው። ሻወር እንወስዳለን። መጨረሻ ላይ የተለያዩ moisturizer ኦችን፣ ክሬሞችን መቀባት እንችላለን ማለት ነው። ለምሳሌ የካካዋ ክሬም ሊሆን ይችላል። የካካዋ ቅቤ፣ የ shea ቅቤ የሚባል አለ። የካፊን ክሬም የሚባል አለ። እነዚህ ክሬሞችን መጨረሻ ላይ በመቀባት በቀላሉ ቆዳችንን እንደነገርኳችሁ ጡንቻዎቻችንንም የደም ስሮቻችንንም ቦርጩንም ቆዳችንን ስር ቦርጭ መቀነስ እንችላለን። ይሄን ነገር ደጋግመን መጠቀም እንችላለን ማለት ነው። ይሄንን እንግዲህ በሳምንት ሙሉን መጠቀም ትችላላችሁ። ችግር ላለባችሁ ከፈለጋችሁ ደግሞ አንድ ቀን አልፎ መጠቀም ይቻላል። ሌላኛው የቡና scrub ነው። የቡና scrub መቀባት ነው። የቡና scrub በጣም famous የሆነ፣ በጣም አዋጭ የሆነ የቆዳ የሞቱ ሴሎችን ለማንሳት፣ ቆዳችን እንዳያረጅ ለማድረግ፣ ቦርጩንም የቆዳችንን ቦርጭ ለማጥፋት ይሆናል። እንግዲህ የዚህ የቡና scrub ሁለት አይነት አለ። በሁለት መልኩ ማዘጋጀት እንችላለን። አንደኛውን ከሱፐር ማርኬት ወይም ደግሞ ከሌላ ቦታ ከ health store መግዛት ትችላላችሁ። የሚገዛ አለ። Arabica coffee scrub የሚባል አለ። በ brand ደረጃ በጣም አሪፍ የሚባለው ማለት ነው። ይህንን ገዝታችሁ መጠቀም ትችላላችሁ። ካልሆነም ደግሞ ምንም ችግር የለውም፣ ቤታችሁ መጠቀም ትችላላችሁ። ይህንን scrub የሚያስፈልገው ምንድነው? የቡና ዱቄት፣ የተፈጨ የቡና ዱቄት ነው የሚያስፈልገው። የቡና ዱቄት በተለይ ቡና በውስጡ እንደምታውቁት ካፊን የሚባል ንጥረ ነገር አለው። ይሄ ካፊን ምንድነው? በተለይ ቆዳችን እንዳይላላ ጠበቅ ብሎ እንዲቆይ ያደርጋል። ይሄ ነገር በጣም common ነው። በተለይ የቆዳቸው ሴቶች ላይ ይሄ ነገር ከወለዱ በኋላ ቆዳቸው የመላላት፣ በተለይ ሆዳቸው አካባቢ፣ ዳሌያቸው አካባቢ ላይ ከወለዱ በኋላ ቆዳቸው ይሸበሸባል ማለት ነው። ዳሌያቸውም ላይ ያለውን ያንን እንዳይላላ ለማድረግ እንዲጠብቅ ያግዛል። ይሄ ካፊን የምንለው የደም ዝውውራችሁም ጤናማ እንዲሆን፣ በተለይ varicose vein፣ spider vein ያለባችሁ ሰዎች ካላችሁ ይሄንን መጠቀም ትችላላችሁ። በጣም አዋጭ የሆነ ነገር ነው። የቆዳ ማርጀትን በአጠቃላይ ይከላከላል ማለት ነው። በቡና ውስጥ ያለው ካፊን። የቡናውን ዱቄት እንግዲህ ከ1 እስከ 2 የሻይ ማንኪያ መጠቀም ትችላላችሁ። በሁለተኛ ደረጃ የገበታ ስኳር ነው። የገበታ ስኳር ይሄ ቤት ውስጥ የምንጠቀመውን ስኳር ቡናማው ወይም ደግሞ brown sugar የሚባል አለ። ቡናማውን ስኳር መጠቀም ትችላላችሁ። ካልሆነም ካላገኛችሁ ደግሞ ነጩን ስኳር መጠቀም ትችላላችሁ ማለት ነው። ይሄ ስኳር እንግዲህ ምንድን በተለይ ለቆዳችን የሞቱ የቆዳ ሴሎችን ያነሳል፣ እርጥበት እንዲኖረው ቆዳችን ሊያደርግ ይችላል። እንዲሁም ደግሞ ክፍተቶችን፣ የቆዳ ክፍተቶችን ይዘጋል ማለት ነው። ስለዚህ የቆዳ ድርቀት እንዳይኖር ቆዳችን ላይ ያደርጋል። ስለዚህ ይህን ታዘጋጃላችሁ። ከ1 እስከ 2 የሻይ ማንኪያ ስኳር እንዲሁም የወይራ ዘይት ወይም ደግሞ የኮኮናት ዘይት ከሁለት አንዱ ማለት ነው። ይህንን ማዘጋጀት እንዳገኛችሁት ማለት ነው። የወይራ ዘይት ወይም የኮኮናት ዘይት ይህንን ከ2 እስከ 3 የሻይ ማንኪያ ማዘጋጀት አለባችሁ ማለት ነው። ይሄ በተለይ ለቆዳችን እርጥበት እንዲሁም በውስጡ የተለያዩ ቪታሚኖችም አሉት፣ በጣም ወሳኝ ነው ማለት ነው። የመጨረሻው አማራጭ ነው። እንደ አማራጭ የቪታሚን ኢ ዘይት መጨመር ትችላላችሁ ካገኛችሁ ማለት ነው። ካላገኛችሁ ምንም ችግር የለም፣ ሶስቱ ብቻ ይበቃል። የቪታሚን ኢ ዘይት በተለይ ለማቆያነት እንደ preservative ሆኖ ያገለግላል። ይህንን የምታዘጋጁትን ውህድ ማለት ነው። ካልሆነም ይህንን የቪታሚን ኢ ዘይት አለመጠቀም ትችላላችሁ።
ብትጨምሩት ውጤታማነቱ በጣም አሪፍ ይሆናል። ይህንን እንግዲህ ካዘጋጃችሁ በኋላ ማደበላለቅ ነው ማለት ነው። ታደበላልቁና ታዘጋጁታላችሁ ማለት ነው። ዝግጁ ታደርጉና በእቃ፣ በጠርሙስ እቃ ወይም በሌላ ነገር ታስቀምጣላችሁ። አሁን አጠቃቀሙን እነግራችኋለሁ። አጠቃቀሙ ምንድን ነው? መጀመሪያ ላይ ምን ማድረግ አለባችሁ? ለብ ባለ ውሃ ሰውነታችሁን መታጠብ አለባችሁ። ሙሉ ሰውነታችሁን ወይም ደግሞ መቀባት የምትፈልጉበትን አካባቢ ለብ ባለ ውሃ ታጥቡታላችሁ ማለት ነው። መታጠብ አለባችሁ። ያ ደግሞ የቆዳችሁን ክፍተቶች በደንብ እንዲከፈቱ ለማድረግ ማለት ነው። ከዛ ቆዳችንን መቀባት ነው፣ scrub ማድረግ ነው። መቀባት እንችላለን። በተለይ ችግሩ ያለበት ቦታ ላይ ማሳጅ ማድረግ አለብን ማለት ነው። ለ5 ደቂቃ የሚሆን ማሳጅ ማድረግ መቀመጫችን ላይ፣ ዳሌያችን ላይ፣ ታፋችን ላይ፣ ሆዳችንም ላይ ሊሆን ይችላል። በደንብ ማሳጅ እናደርገዋለን። ወይ circular motion አድርገን ሊሆን ይችላል፣ ወይም ደግሞ ወደ ልባችን አቅጣጫ ማሳጅ ማድረግ። ያንን 5 ደቂቃ ማሳጅ ካደረግን በኋላ በፕላስቲክ መሸፈን አለብን ማለት ነው። በፕላስቲክ wrap ሊሆን ይችላል። በፕላስቲክ ያንን scrub ያደረጋችሁትን ቦታ ትሸፍኑታላችሁ ማለት ነው። ለ30 ደቂቃ በፕላስቲክ ያንን ትሸፍናላችሁ። መቆየት አለበት። ከተሸፈነ በኋላ 30 ደቂቃ መቆየት አለበት። ከዚያ በኋላ ፕላስቲኩን ታነሱና በውሃ rinse አድርጋችሁ በውሃ ትታጠባላችሁ ማለት ነው። ወይም ደግሞ በሻምፑ በፈለጋችሁት ነገር ከዛ መታጠብ ትችላላችሁ ማለት ነው። ከዛ ካደረቃችሁ በኋላ ሰውነታችሁን ቅድም ላይ እንደነገርኳችሁ ክሬም ወይም ደግሞ moisturizer ወይም ሎሽን ሊሆን ይችላል መቀባት አለባችሁ ማለት ነው። ቆዳችሁ የተጎዳው ማሳጅ ስታደርጉ የተጎዳውን እንዲያገግምና መልሶ ችግር እንዳይፈጥር ማለት ነው። ለምሳሌ የካፊን ክሬም የሚባል አለ። በዚሁ አሪፍ የሆነ በተለይ በውስጡ ካፊን ስላለው ቆዳችን እንዳይላላ እንዲጠብቅ ያደርጋል። የካፊን ክሬም የሚባል አለ። ይህን መጠቀም ትችላላችሁ። የካካኦ ቅቤ፣ የ cocoa butter ወይም ደግሞ ሎሽን መጠቀም ትችላላችሁ። የቪታሚን ሲ ክሬም የሚባል አለ ወይም የቪታሚን ኢ ክሬም፣ ይህንን መጠቀም ትችላላችሁ ማለት ነው። ይህንን በሶስተኛ ደረጃ መጠቀም ትችላላችሁ። ሌላው የመጨረሻው ምንድን ነው? Steam bath ነው። Steam bath ወይም ደግሞ sauna bath ነው። ይህንን በሳምንት አንድ ጊዜ ብታደርጉ በጣም ተጠቃሚ ትሆናላችሁ። በተለይ በውስጣችሁ ውስጥ ያሉትን እነዚህ lymph node የሚባሉትን ቆሻሻ፣ በተለይ እንደነገርኳችሁ የተለያዩ ኬሚካሎች ወደ ሰውነታችን ሲገቡ የኤስትሮጅን ሆርሞን ይዛባል ብያችኋለሁ። እነዛን ኬሚካሎች ከሰውነታችን ውስጥ ለማስወገድ አንደኛው መፍትሄ steam bath ወይም sauna bath የምንለው ነው ማለት ነው። ቆሻሻዎችን በቆዳችን አማካኝነት፣ በላብ አማካኝነት በተለይ ቢያንስ 30 ደቂቃ የሚሆን ወይ sauna bath፣ steam bath ውስጥ ከቆያችሁ በላብ አማካኝነት እነዚህ ኬሚካሎች ከሰውነታችን ውጭ ይወገዳሉ ማለት ነው። ጡንቻዎቻችንም ዘና ይላሉ፣ የደም ስሮቻችን ዘና ይላል። በጣም ብዙ ጥቅም ነው ያለው የ sauna bath እና steam bath። ቆሻሻዎችንም ያስወግዳል፣ ቦርጫችንን በዛው ይቀንሳል ማለት ነው። ስለዚህ በየመሃሉ በቂ ፈሳሽ እየወሰዳችሁ እረፍት እያደረጋችሁ ከ30 ደቂቃ እስከ አንድ ሰዓት በሳምንት አንድ ጊዜ steam bath፣ sauna bath መሞቅ በጣም ለጤናችሁ በጣም ከፍተኛ ለውጥ ነው የምታገኙበት። ቆዳችሁም ቶሎ እንዳያረጅ እንዳይሸበሸብ ከፍተኛ ጥቅም አለ። ይህን ማድረግ ትችላላችሁ። ሌላው እንደ ቦነስ ጭማሪ የምነግራችሁ ምንድን ነው? በተለይ አመጋገብን በተመለከተ ነው። ቅድም ላይ እንደነገርኳችሁ በተለይ ጡንቻዎቻችን በቂ ፕሮቲን ማግኘት አለብን። በተለይ እድሜያችን እየጨመረ ሲሄድ ቆዳችን ቶሎ ያረጃል እና supplement መውሰድ አለብን። በተለይ ሴቶች ማለት ነው። የ collagen ዱቄት የሚባል አለ፣ hydrolyzed የሆነ collagen ዱቄት፣ እሱ ለቆዳችሁ ውበት፣ ጤንነት በጣም ወሳኝ ነው። ይህንን supplement ብትወስዱ ጥሩ ነው። የፕሮቲን ምግቦችንም መጨመር አለባችሁ። Actually በቀን መውሰድ ያለባችሁን ቅድም እንደነገርኳችሁ መውሰድ ነው። ሌላው የአሳ ዘይት ነው። የአሳ ዘይትን በጣም ወሳኝ ነው። የአሳ ዘይት ለቆዳችሁ ጤንነት free radical damage ኦችን በመከላከል የአሳ ዘይትን ብዙ ጊዜ የምትወስዱ ከሆነ ለቆዳችሁ ጤንነት፣ ውበት በጣም ወሳኝ ነው። ይህንን ነገር መረሳት የለባችሁም። ሌላው ደግሞ እነዚህ cruciferous vegetables የምንላቸው አትክልቶች ናቸው። እነዚህ cruciferous vegetables በውስጣቸው ሰልፈር ስላላቸው የኤስትሮጅን ሆርሞን ከደማችን ውስጥ የማስወገድ አቅም አላቸው። ስለዚህ አትክልቶችን የአትክልት ጁስ ሊሆን ይችላል። አትክልቶችን ቤታችሁ ሰርታችሁ መመገብ በጣም ወሳኝ ነው። በተለይ ለሴቶች ይሄ ነገር ለኤስትሮጅን ሆርሞን ለማመጣጠን፣ balance ለማድረግ፣ ከሰውነታችን ውስጥ ለማስወገድ አትክልቶችን አብዝታችሁ ወይም ደግሞ supplement ዲም የሚባል supplement አለ። ይህንን መውሰድ፣ አረንጓዴ ሻይ አብዝታችሁ መጠጣት። በተለይ አረንጓዴ ሻይ በውስጡ ካፊንም ስላለው ለቆዳ ውበት በጣም ወሳኝ ነው። እነዚህን በአመጋገብ ረገድ በማስተካከል በቀላሉ የቆዳችሁን በተለይ ዳሌ አካባቢ፣ ታፋ አካባቢ ያለውን ቦርጭ እንዲሁም ደግሞ የቆዳ መሸብሸብ በቀላሉ ማስወገድ ትችላላችሁ። መረጃው ለብዙ ሰዎች እንዲደርስ share፣ like ማድረጋችሁን አትርሱ። የዛሬውን በዚሁ ጨርሻለሁ። በሌላ እንገናኛለን። እስከዚያው ድረስ ቸር ሰንብቱ።